እግዚአብሔር አምላካችንን እናመሰግናለን ስለዚህ ጊዜና ሰዓት። ዛሬም እንግዲህ ባለፈው የጀመርነውን ትምህርታችንን ነው የምንቀጥለው። ማለት ራእይ ምዕራፍ 3 ቁጥር 1 ላይ ያለውን ቃል ነው የምንመለከተው። ዛሬም ያንኑ ቃል ነው የምንመለከተው። ግን በመጀመሪያ ምዕራፍ 3 ቁጥር 1 ላይ ያለውን ሐሳብ ላንብብላችሁ፣ ወይም ሞላውን ላንብብና ከዛ ጸልየን እንጀምራለን። በሰርዴስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል፣ ስራህን አውቃለሁ፣ ሕያው እንደመሆንህ ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱ ያላቸውን የቀሩትን ነገሮች አጽና እያለ ይቀጥላል። እንግዲህ እኛ እየተመለከትን ያለነው በሰርዴስም ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ ካለው በኋላ ምንድን ነው ያለው? ሰባቱ የእግዚአብሔር መናፍስትና ሰባቱ ከዋክብት ያሉት እንዲህ ይላል። እና ለሰርዴስ ቤተ ክርስቲያን ኢየሱስ ክርስቶስ በተገለጠበት መልክ በተገለጠበት ሁኔታ ላይ ነው ባለፉት 2 እና 3 ሳምንታቶች እያየን ያለ ነው። ዛሬም እንግዲህ ምናልባት የመጨረሻ ሳምንት ይሆናል። ዛሬ እንዲሁ የተገለጠበት ማለትም እሱ የተገለጠበት በዚህ ስፍራ ላይ በምን መልክ ነው? የእግዚአብሔር መናፍስትና ይቅርታ፣ ሰባቱ የእግዚአብሔር መናፍስት እና ሰባቱ ከዋክብት ያሉት ሆኖ ነው የተገለጠው። በሰባቱ የእግዚአብሔር መናፍስት ነው የተገለጠውና ይሄን የተገለጠበትን የሰባቱ መናፍስትን ጥልቅ ሐሳብ እየተመለከትን ነው። ዛሬም እንቀጥላለን። አስቀድመን አጭር ጸሎት እንጸልይ። እግዚአብሔር አባታችንና አምላካችን ሆይ ስለዚህ የተባረከ ጊዜ ክብርና ምስጋና ላንተ ይሁን። እናመሰግንሃለን፣ እንባርክሃለን፣ ከፍ ከፍ እናደርግሃለን። እነሆ በዚህ ስፍራ አሁን እየተነጋገርንበት ባለው ቃል ላይ ያንተ የከበረ እጅ ትወርድ ዘንድ የመንፈስ ኃይልህ ይለቀቅ ዘንድ እንጸልያለን። የመለኮት ብርሃን አብርሆት በምናገረው በሰሚዎች ሁሉ ላይ የበዛ የህይወት ኃይል እንዲመጣ፣ እንዲገለጥ፣ እንዲታይ እንጸልያለን። ይህ ይሆን ዘንድ ደግሞ የጥበብ የመገለጥ የእውቀት መንፈስ እንዲሆንልን እንጸልያለን። አባት ሆይ ጸጋህ እንዲበዛ ብዙ ጸጋህ እንዲለቀቅ የመረዳት አቅማችን ከፍ እንዲል እንጸልያለን። በነገር ሁሉ ክብር ላንተ ይሁን። እናመሰግናለን በኢየሱስ ክርስቶስ አሜን። ይሄንን ሰባቱ የእግዚአብሔር መናፍስት የተባለውን ሐሳብ በእርግጥም በስፋት እያየነው እንደሆነ የተረጋገጠ ነው። እነዚህ የተባለበትን ቦታ አሁንም ባነበው ደስ ይለኛል። የዮሐንስ ራእይ ምዕራፍ 1 ቁጥር 4 እና 5 ላይ የዮሐንስ በእስያ ላሉ ሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድር ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። እና ዮሐንስ በእስያ ላሉ ለሰባቱ አብያተ ክርስቲያናት ደብዳቤውን ሲጽፍ መልእክቱን ሲጽፍ ምን ይላል? ካለውና ከነበረው እና ከሚመጣው በዙፋኑ ፊት ካሉት ከሰባቱ መናፍስት ይላል። እስካሁን እየገለጠ ያለው ማንን ነው? ክርስቶስን ነው። ክርስቶስ ያለ ነው፣ የነበረ ነው፣ የሚመጣ ነው። እና የት ነው ያለው? በዙፋኑ ፊት ያለበትን ሁኔታ ይነግረናል። በዙፋኑ ፊት እና በዙፋኑ ፊት ካሉት ከሰባቱ ምን መናፍስት። ይኸው ክርስቶስ በዙፋኑ ፊት ካሉት ከሰባቱ መናፍስት ጋር ነው ያለው። ነውም ነው ጋር ሳይሆን ራሱ ነው እና ማንነቱ ነው፣ ሕይወቱ ነው። የተገለጠው የኢየሱስ ክርስቶስ ለሰባቱ አብያተ ክርስቲያናት ኢየሱስ ክርስቶስ የተገለጠበት እና ምን ይለዋል? ከታመነው ምክር ከሙታንም በኩር የምድር ነገስታት ገዥ ከሆነ ከኢየሱስ ክርስቶስ ብሎ ይናገራል። ስለዚህ ይሄ ሰባቱ መናፍስት ክርስቶስ ኢየሱስ ራሱ እንደሆነ ነው እየተመለከትን ያለ ነው። ስለዚህ ዛሬ በዚሁ ሐሳብ ላይ የምንመለከተው ወደ ኢሳይያስ መጽሐፍ ላይ ነው የምንሄደው። የኢሳይያስ መጽሐፍ ምዕራፍ 11 ከቁጥር 1 ጀምሮ እስከ 4 ድረስ ያለውን ቃል ላንብብላችሁ። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል እና እግዚአብሔርን በመፍራት ደስታውን ያያል። ዓይኑ እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም ይላል። እንግዲህ በዚህ ስፍራ ላይ ሰባቱ መናፍስቶችን እንመለከታለን። በራእይ ላይ የተባለው ነገር ምንድን ነው? ሰባት ቀንዶች፣ ሰባት ዓይኖች እና ሰባት መብራቶች፣ እነዚህ ወደ ምድር ሁሉ የተላኩት የእግዚአብሔር መናፍስት ናቸው ተብሏል። ይሄ ሰባቱ መናፍስት ናቸው። በልዩ ልዩ መልክ ነው እንግዲህ ሰባቱ መናፍስት ምን የሆነው እየተገለጠ ያለው። እዚህ በብሉይ ኪዳን ስለ ክርስቶስ ኢሳይያስ ትንቢት በተናገረበት ጊዜ ምንድን ነው ያለው? ከእሴይ ግንድ ምን ይወጣል አለ? በትር ይወጣል እና ከስር ቁጥቋጦ ያፈራልና የእግዚአብሔር መንፈስ የጥበብና የማስተዋል የምክር የኃይል መንፈስ የእውቀትና እግዚአብሔር የመንፈስ የመፍራት መንፈስ ምን ይሆንበታል? ያርፍበታል ብሎ ይናገራል። ስለማ? ስለ ክርስቶስ። ክርስቶስም ይህንን ቃል በሉቃስ ወንጌል ምዕራፍ 4 ላይ ሲገልጽ ታዩታላችሁ። ምን ይላል? ምዕራፍ 4 ላይ ሉቃስ ቁጥር ምዕራፍ 4 ቁጥር 17 እና 19 ላይ የነቢዩን የኢሳይያስ መጽሐፍ ሰጡት። መጽሐፉን በተረተረ ጊዜ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታትን፣ ለዕውሮች ማየትን እሰብክ ዘንድ፣ የተጠቁትን ነፃ አወጣ ዘንድ፣ የተወደደችው የጌታ ዓመት እሰብክ ዘንድ ልኮኛል ተብሎ የተጻፈበትን ስፍራ አገኘ ይላል። ስለ እርሱ የተነገረ ትንቢት በኢሳይያስ የጌታ መንፈስ በማ ላይ ነው አለ? በእኔ ላይ ነው። ይሄ ቃልና የኢሳይያስ አሁን ያነበብኩት ምዕራፍ 11 ቁጥር 2 ላይ ያለው ሐሳብ ተመሳሳይ ሐሳቦች ናቸው። ምንድነው የሚለው? ቁጥር 2 የእግዚአብሔር መንፈስ ያርፍበታል ነው የሚለው። ከዛ ይቀጥላል እና እዚህ ስፍራ ላይ የምንመለከተው ሰባቱም መናፍስት ነው የምናየው።
በምን መልክ? በልዩ ልዩ መልክ። በመጀመሪያ የእግዚአብሔር መንፈስ ተብሏል። ይሄ መካከለኛነቱን ነው የምናየው። ይሄንን ስናገር ይሄ መቅረዙ ሰባት መቅረዝ አይደለ ያለው? መቅረዙ ላይ መቅረዙን ስንመለከት ማለት ነው መሀል ላይ አንድ አገዳ አለ የቆመ። ከዛ በኋላ በግራና በቀኝ ሶስት ሶስት ቅርንጫፎች ናቸው ያሉት እና መሀል ላይ ራሱ የወጣው አንድ፣ ከዛ በግራ በኩል ሶስት፣ በቀኝ በኩል ሶስት ሲደመር ሰባቱ መናፍስት ነው የተባለው። ስለዚህ እዚህ ስፍራ ላይ የእግዚአብሔር መንፈስ የተባለው ይሄ መካከለኛውን ስፍራ ነው እና ቅርንጫፎች አሉት ለማለት ነው። በግራና በቀኝ ምሳሌ ነው የማወራው። ስለዚህ መካከለኛውን አሁን የምናገረው መጀመሪያ ላይ አንደኛውን መንፈስ የእግዚአብሔር መንፈስ ያርፍበታል የተባለው ቃል፣ የእግዚአብሔር መንፈስ የሚለው ቃል በ Hebrew የተጻፈበት የእግዚአብሔር መንፈስ የሚለው የያህዌ የሆቫ መንፈስ ነው የሚለው። እንደገና በሌላ ቦታ ሐዋ ያህ እኔ ኤሻው ቢሉልኝ ይሻላል። ሐዋ ያህዋ ሃው ያው ያው የሚል ሐሳብ አለው። ይህንን በኋላ እመጣበታለሁ። ይሄ ያህዌ spirit፣ የያህዌ መንፈስ፣ ያህዌ የሚለው ያህዌ ወይም ጀሆቫ የሚለውንም ልናካትተው እንችላለን። ይሄ ስም እኛ እግዚአብሔር የምንለውን ስም ነው የያዘው። የስሙ ትርጉም ያህዌ ያልኩት ጀሆቫህ ነው። ጀሆቫህ ከሚለው ቃል የመጣ ነው። ጀሆቫህ የሆቫህ የሚለው ቃል መኖር ማለት ነው በአማርኛ። በሌላ ቋንቋ ደግሞ ሕይወት ማለት ነው። ያህዌ የሚለው ቃል በራሱ የሚኖር ማለት ነው። ዘላለማዊነት ያለው፣ ጥገኛ ያልሆነ፣ ከሌላ ስፍራ ምንም አይነት energy ወይም ኃይል ጥገኛ ያልሆነ ግን በራሱ ሕይወት ያለው ለማለት ነው። ፍጹም ዘላለማዊ የሆነ፣ ከማንኛውም ነገር ጋር ጥገኛ ያልሆነ የሚለውን ሐሳብን ይይዛል። ሙሴ በምድረ በዳ እግዚአብሔር ተገልጦ በእሳት ቁጥቋጦ ባናገረው ጊዜ ወደ ግብፅ እልክሃለሁ፣ ሕዝቤ እስራኤልን ነፃ ታወጣለህ ባለው ጊዜ ከእግዚአብሔር ጋር ሲከራከር ማን ላከኝ ልበል፣ ስሙስ ማን ልበል ብሎ የሚጠይቀው ጥያቄ አለ ካስታወሳችሁ። እና በዛን ሰዓት ስሙስ ማን ልበል ሲል ዘጸአት ምዕራፍ ቁጥር 13 እና 14 ላይ ላንብብላችሁ። ምን ይላል? ሙሴም እግዚአብሔር እነሆ እኔ ወደ እስራኤል ልጆች በመጣሁ ጊዜ የአባቶቻችሁ አምላክ ወደ እናንተ ላከኝ ባልኩ ጊዜ ስሙስ ማን ነው ባሉኝ ጊዜ ምን እላቸዋለሁ ይላል። እግዚአብሔርም ሙሴን ምን ይለዋል? ያለና የሚኖር እኔ ነኝ አለው። እንዲህ ለእስራኤል ልጆች ያለና የሚኖር ወደ እናንተ ላከኝ ትላለህ አለው። ያለና የሚኖር፣ ይሄ እንግሊዘኛ exist ይለዋል። ሁል ጊዜ የሚኖር ማለት ነው። ቀድሞም ያለ፣ አሁንም የሚኖር፣ ወደፊትም የሚኖር። ኢየሱስ ክርስቶስ ትላንትናና ዛሬ እስከ ዘላለም ያው ነው። የያህዌ መንፈስ የተባለው ይሄ ነው። የእግዚአብሔር መንፈስ የተባለው ይሄ ነው። አንደኛው ከሰባቱ አንዱ ይሄንን ነው የምናየው። Exist ነቱ ይሄ በራሱ ፍጹም ዘላለማዊነት ያገኘው እና አለመለወጥን ያለው፣ የማይለወጥ። በያዕቆብ ላይ ነው፣ no፣ ያዕቆብ ሳይሆን ሚልኪያስ 3:6 ላይ እኔ እግዚአብሔር አልለወጥም፣ እናንተ የእስራኤል ልጆች ሆይ የጠፋችሁ አይደላችሁም ይላል። አልለወጥም ሲል ምንድን ነው? ምን ማለቱ ነው? ነጭ ነበርኩ ጥቁር አልሆንም ማለቱ ነው? እሱንም ማለት እንችላለን። ምንም አይነት የባህሪ፣ የአስተሳሰብም፣ የኪዳንም ይህ ነው ለእናንተ ካለኝ ባህሪ አንጻር ማለቱ ነው። ለውጥ አላመጣም ነው ለእነሱ የጠፋቸው። ለምሳሌ እግዚአብሔር ዘላለማዊ ምንድን ነው? ፍቅር ነው፣ መሐሪ ነው፣ ሩህሩህ ነው። በዚህ ባህሪው ምን አይሆንም ማለት ነው? አይለዋወጥም። ስለዚህ ለሰው ልጆች ይሄ ትልቅ ዋስትና ነው ማለት ነው። እና ምን አላቸው? እናንተ የእስራኤል ልጆች ሆይ የጠፋችሁ አይደላችሁም። ምክንያቱ ምንድን ነው? እኔ አልለወጥም። አሜን። እግዚአብሔር አይለወጥም። የሰው ባህሪ እንደ ቂጣ ቢገለባበጥ፣ 1000 ጊዜ ቢቀያየር እግዚአብሔር ጽኑ ነው። ክርስቶስ ጽኑ ነው። ይሄ ባህሪን ነው እያየን ያለ ነው። ስለዚህ እግዚአብሔር የማይለወጥ ከሆነ በእርሱ ዘንድ ምን የለም ማለት ነው? ጸጸት የለም። አይደነቅም። እግዚአብሔር አይማርም። እግዚአብሔር አይበረታም። እግዚአብሔር ራሱን አያሳንስምም፣ አያተልቅምም፣ አይለዋወጥም። ስለዚህ እርሱ የዘላለም አምላክ ነው ማለት ነው። ስለዚህ ለሙሴ እንደተገለጠለት የማይለዋወጠው ሁል ጊዜ እኔ ነኝ። እቺ እኔ ነኝ የምትለው ቃል ደስ የምትለኝ የቱ ጋር መሰላችሁ? ኢየሱስ ተሻገሩ ብሏቸው ደቀ መዛሙርቱ በባህር ላይ እየቀዘፉ ሄዱ ብቻቸውን። እሱ ግን ወደ ተራራ ሄደ ይላል መጽሐፉ። ግን በሌሊቱ ወደ መሃል አካባቢ እነሱ እየቀዘፉ በገቡ ጊዜ እሱ ደግሞ ሌሊት ላይ በባህሩ ላይ ይመጣል። ግን በዛ ጊዜ አንድ ክስተት ተከስቷል። ታስታውሱታላችሁ። በወንጌል ውስጥ የተጻፈ ታሪክ ነው። ምንድነው? ወጀብና አውሎ ንፋስ በባህሩ ላይ ተነስቷል። ደቀ መዛሙርቶች እነ ጴጥሮስ ግራ እየተጋቡ ነው ያሉት። በከፍተኛ ጭንቅና መከራ ውስጥ ናቸው ያሉት። ማዕበሉ አዳፍቶ ጀልባዋን ደፍቶ የሚጠፉ ነው የሚመሰላቸው፣ ግራ ተጋብቶ። በዚህ ነውጥና ጭንቀት መካከል ክርስቶስ በወጀቡና በአውሎ ንፋሱ እንዲሁም በባህሩ ላይ እየተራመደ ወደ እነሱ ይመጣ ነበር። መጽሐፍ ባዩት ጊዜ መንፈስ ያዩ መሰላቸውና ፈሩ፣ ደነገጡ ይላል። እና ጩኸት ነበረ ማለት ነው። እና እዚህ ጋር ክርስቶስ ያወጣው ቃል ነው የሚያስደስተኝ አልኳችሁ። ምንድን ነው ያለው መሰላችሁ? እኔ ኢየሱስ ነኝ አላለም። ታውቃላችሁ? በጣም የሚገርመው ምንድን ነኝ ነው ያለው? እኔ ነኝ ነበር ያለው። እኔ ነኝ። እና ስሙን አልጠራም። ታያላችሁ። እኔ ነኝ። ይሄ ሰብአዊ የሆነ ስም አለው አይደለ? ጆሹዋ፣ I'm Joshua አላለም። እኔ ነኝ ጆሹዋ አላላቸው። ግን ምንድን ነው ያላቸው? እኔ ነኝ። ድፍን ያለ ቃል ነው። ግን መለኮታዊ ምንድን ነው? ድምፅ ነው። በጣም የሚገርማችሁ ጴጥሮስ ምንድን ነው ያለው? አንተስ ከሆንክ እኔም በባህሩ ላይ እንድመጣ ምን አድርገኝ አለው? እዘዘኝ ብሎ ሲራመድ ታዩታላችሁ። ይሄ እኔ ወጀብ፣ አውሎ ንፋስ፣ ባህር፣ ሁኔታዎች የማይለዋውጡት በሁሉ ላይ ጸንቶ የሚራመድ እኔ። እንግዲህ ከሰባቱ መናፍስት አንዱ ይሄ ነው። ከሰባቱ መናፍስት አንዱ ይሄ ነው፣ የማይለዋወጥ ማንነት። ወገኖች፣ ይሄ ስለ ክርስቶስ እያወራሁት ነው አይደለ?
ታዲያ ክርስቶስ የት ነው address የሚያደርገው? አሁን የት ነው ያለው ካለ በእኔ በእናንተ ውስጥ ነው። በሚያምኑት ሁሉ ውስጥ ክርስቶስ አለ። ክርስቶስ አለ። የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው ይላል እና ይሄ የማይለዋወጥ ጽኑ፣ በወጀብ በአውሎ ንፋስ በሁኔታዎች ሁሉ ላይ መልኩን የማይቀያየር፣ ባህሪውን የማይለዋውጥ እኔ የዮሃ ወይም የጀሆቫ ያህዌ መንፈስ በእኛ ዘንድ ነው። የእግዚአብሔር ስም ብሩክ ይሁን። ሌላው የሚቀጥለው ሐሳብ ከሰባቱ መናፍስት ሁለተኛውን ነው የምናየው። ይሄ መናፍስት ምን ተብሏል መሰላችሁ? የኢሳይያስን መጽሐፍ እናስታውሰዋለን። ምንድን ነው የሚለው? የእግዚአብሔር መንፈስ ይለዋል። ያህዌ መንፈስ ካለው በኋላ የማይለዋወጥ ጽኑ እውነተኛው መንፈስ ራሱን ከገለጠ በኋላ፣ መካከለኛነቱን ካሳየ በኋላ የሚቀጥለውን ነገር ይናገራል። ምንድን ነው የሚለው? የጥበብ መንፈስ ነው ይላል። እንግዲህ ከሰባቱ መናፍስት አንዱ ምንድን ነው ማለት ነው? የጥበብ መንፈስ ነው። የጥበብ መንፈስ ነው። ጥበብ ሁለት መለኮታዊ ስጦታዎች ወይ ደግሞ ሶስት መለኮታዊ ስጦታዎች አሉት በውስጡ፦ ጽድቅ፣ ንጽህናና መቤዠት በውስጡ የሚያስከትል ነው። እነዚህ የሰው ሕይወት ናቸው። መጽሐፍ የሰው ሕይወት ምንድን ናት ይላል? ብርሃን ናት ብሎ ነው የሚነግረን። ስለ ጥበብ ትንሽ እንድንመለከት እፈልጋለሁ። ምሳሌ መጽሐፍ በሰፊው ስለ ጥበብ ያወራልና አንድ ሁለቱን ጥቅስ እንመልከት። ምዕራፍ 1 ቁጥር 7 ላይ ምሳሌ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሰነፎች ግን ጥበብንና ተግሳጽን ምን ያደርጋሉ? ይንቃሉ ይላል። ሌላው ምዕራፍ 8 ላይ ነው በሰፊው የሚያወራው ስለ ጥበብ። በጥቂቱ እስቲ ላንብብላችሁ። እቺ አንብባችሁ ስለማታውቁ ላንብብላችሁ። ምን ይላል መሰላችሁ? ቁጥር 12፣ እኔ ጥበብ በብልሃት ተቀምጫለሁ፣ እውቀትንም ጥንቃቄን አግኝቻለሁ። እግዚአብሔርን መፍራት ክፋትን ይጠላል። እግዚአብሔርን መፍራት ምንድን ነው? ጥበብ ነውና። ትዕቢትን፣ እብሪትን፣ ክፉን መንገድ፣ ጠማማውንም አፍ ምን አደርጋለሁ? እጠላለሁ። እኔ ጥበብ በብልሃት የተቀመጥኩት፣ መልካም ምክርና ጥበብ የኔ ነው። ማስተዋል እኔ ነኝ፣ ብርታት አለኝ። ነገስታት በእኔ ይነግሳሉ፣ ሹማምንቶች የቀናውን ነገር ይደነግጋሉ፣ አለቆች በእኔ ያዛሉ፣ ክቡራን የምድር ፈራጆች ሁሉ። እኔ የሚወዱኝን እወዳለሁ፣ ተግተው የሚሹኝን ያገኙኛል። ብልጥግናና ክብር በእኔ ዘንድ ነው፣ ብዙ ሀብት ጽድቅም ይላል። ፍሬ ከምዝምዝ ወርቅ ይሻላል፣ ቡቃያዬ ከተመረጠ ብር። እኔ በጽድቅ መንገድ እሄዳለሁ፣ በፍርድም ጎዳና መካከል። ለሚወዱኝ ርስት አወርሳቸው ዘንድ፣ ቤተ መዛግብታቸውን እሞላ ዘንድ እግዚአብሔር የመንገዱ መጀመሪያ አደረገኝ። በቀድሞ ስራው መጀመሪያ ከጥንት ከዘላለም ጀምሮ ተሾምኩ። ምድር ከመፈጠሩ አስቀድሞ ቀላያት ገና ሳይኖሩ ተወለድኩ። የውሃ ምንጮች ገና ሳይፈልቁ፣ ተራሮች ገና ሳይመሰረቱ፣ ከኮረብቶች በፊት እኔ ተወለድሁ። ምድሪቱን ሜዳውን ገና ሳይፈጠር የመጀመሪያው የዓለም አፈር ሰማዮችን በዘረጋ ጊዜ አብሬ የነበርኩ፣ በቀላያት ፊት ክበብን በደነገገ ጊዜ፣ ደመናትም በላይ ባዘጋጀ ጊዜ፣ የቀላያት ምንጮች ባጸና ጊዜ፣ ባህርም ዳርቻ በወሰነ ጊዜ፣ ውሃ ከትእዛዛቱ እንዳያልፍ የምድርን መሰረት በመሰረተ ጊዜ፣ የዚያን ጊዜ እኔ በእርሱ ዘንድ ጥበብ ዋና ሰራተኛ ነበርኩ። ዕለት ዕለት ደስ አሰኘው ነበርኩ። በፊቱ ሁል ጊዜ ደስ ይለኝ ነበር። ደስታዬ በምድሩ ተድላዬ በሰው ልጆች ነበረ።
እንጂ በሌላ ነገር አይደለም። የጥበብ ደስታ በማ ላይ ነው? በምድሩ ተድላዬም ደግሞ በሰው ልጆች ነበር ይላል። አሁንም ልጆች ሆይ ስሙኝ፣ መንገድ የሚጠብቁ ምስጉኖች ናቸው እያለ ይቀጥላል። እኔ ጥበብ በእግዚአብሔር ዘንድ ምን ነበር? ዋና ሰራተኛ ነበርኩ ይላል። አዲስ ኪዳን ላይ ክርስቶስ እንደሆነ ይሄ ጥበብ ባጭሩ ያስቀምጥልናል። እስቲ ቆላስይስ ምዕራፍ 2 ቁጥር 3 ሰባቱ መናፍስትን እያየን ነው እና ሁለተኛውን እየተመለከትን ነው። ቆላስይስ ምዕራፍ 2 ቁጥር 3 ላይ ምን ይላል? ምን ይላል? የተሰወረ የጥበብና የእውቀት መዝገብ ሁሉ በማን ዘንድ ነው? በእርሱ ዘንድ ነው። በማ? በክርስቶስ። ቁጥር 2 ላንብብላችሁ፣ የሚያያዘው ከሱ ጋር ነው ሐሳቡ። ልባቸው እንዲጸና በፍቅርም ተባብረው ማስተዋል ወደሚገኝበት ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔርንም ምስጢር እርሱንም ክርስቶስን እንዲያውቁ እጋደላለሁ ይላል ጳውሎስ። ለምን ሲሉት የተሰወረ የጥበብና የእውቀት መዝገብ ሁሉ በማ ውስጥ ናትና በክርስቶስ ውስጥ ነው። እንግዲህ ጥበባችን ማን ነው? ክርስቶስ ነው። የተሰወረ የጥበብና የእውቀት መዝገብ ራሱ ማን ነው? ኢየሱስ ክርስቶስ ነው። እንግዲህ ስለ ጥበብ ስናስብ ስጋዊ ጥበብ አለ፣ እንደገናስ መለኮታዊ ጥበብ አለ። ስለ መለኮታዊ ጥበብ ስናስብ ክርስቶስ ነው። የክርስቶስ ልብ፣ የክርስቶስ አእምሮ ሲኖረን መለኮታዊ ጥበብ በእኛ ዘንድ አለ ማለት ነው። በነገራችሁ ላይ የምድራዊ ጥበብ አለ፣ ሰማያዊ ጥበብ አለ። ያዕቆብ ይህን ይለዋል። ይሄ የምድር ነው ይላል። ይሄ ጥበብ ከየት አይመጣም ይላል። ከሰማይ አይደለም ይላል። ከምድር ነው፣ ከአጋንንትም ነው፣ ከስጋም ነው ይላል። ምን ቅናት፣ ምቀኝነት፣ ክፋት ምናምን ብሎ ከዘረዘረ በኋላ ይሄ ከሰማይ አይደለም ይላል። ሰማያዊቱ ጥበብ ምንድን ናት? ገር፣ ታራቂ፣ እሺ ባይ እያለ ይቀጥላል እና ሲለያይ ታዩታላችሁ። ስለዚህ ምድራዊ ጥበብ ምን ተብሏል? ቆሮንቶስ ምዕራፍ 1 ላይ ዓለማዊ ጥበብ፣ የሰው ጥበብ በእግዚአብሔር ፊት ምንድን ነው? ሞኝነት ነው ተብሏል። ሞኝነት ነው። አንደኛ ቆሮንቶስ ላይ ነው ያለው ምዕራፍ 1 ቁጥር 21 በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔር በጥበቧ ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል ይላል። እንግዲህ የእግዚአብሔር ጥበብ ምንድን ነው? የተሰቀለውን ክርስቶስ ምን ማድረግ ነው? መስበክ ነው። ቁጥር 24 ላይ ለተጠሩ ግን አይሁድም ቢሆኑ የግሪክ ሰዎችም ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ማን ነው? ክርስቶስ ነው ይላል። ዓለም በጥበቧ ክርስቶስን አላወቀችውም። ቁጥር 20 ጥበበኛ የታለ? ጸሐፊ የታለ? የዚህ ዓለም መርማሪ የታለ? እግዚአብሔር የዚችን ዓለም ጥበብ ምን አረገው? ሞኝነት እንዲሆን አላደረገምን ይላል። ለምን? እግዚአብሔር ማለት እግዚአብሔር በእግዚአብሔር ጥበብ ምክንያት እግዚአብሔር በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና። እንግዲህ የእግዚአብሔር ጥበብ በዓለም ላይ ምንድን ነው ማለት ነው? ሞኝነት ነው። እዚህ ጋር ስለምንነጋገረው ስለ እግዚአብሔር ቃል እውነት ዓለም ስትሰማው ለእሷ ምንድን ነው? ጥበብ አይደለም። ለእሷ ምንድን ነው? ሞኝነት ነው። ስራ ፈትነት ነው። አይደል እንዴ? እዚህ ተሰብስበን አንድ ሰዓትና 2 ሰዓት ቁጭ ብለን ስለ እግዚአብሔር ቃል ስናወራ ስራ ፈቶች ነን፣ ተላሎች፣ ሞኞች፣ ምንም የማይጠቅሙ ሰዎች ናቸው፣ ስራ አይሰሩም እንዴ ልንባል እንችላለን። ለምን ቢባል እግዚአብሔር ይህንን መለኮታዊ ጥበብ ዓለም ላይ ምን አድርጎታል? ሞኝነት አድርጓል። ዓለም በጥበቧ፣ በራሷ ጥበብ ማለት ነው፣ በራሷ mind፣ በራሷ አስተሳሰብ፣ በራሷ እውቀት እግዚአብሔርን እንዳታውቅ ተፈርዶባታል። የጥበብ መንፈስ ግን እኛ ጋር መጥቷል። ይሄ የጥበብ መንፈስ እግዚአብሔርን እንድናውቀው እንድንረዳው አድርጎናል። ቀጥሎ ያለው ሐሳብ ምንድን ነው መሰላችሁ? በዚህ ሐሳብ ብዙ እንዳልቆይ የምክር መንፈስ ነው የሚለው። የጥበብ መንፈስ እና የምክር ሳይሆን ቆይ ሶስተኛ ነው፣ ወደ አራተኛ ነው ምክሩ። የማስተዋል መንፈስ ነው የምናየው። የማስተዋል መንፈስ፣ የጥበብ መንፈስ፣ ከዛስ የማስተዋል መንፈስ የሚለው እንግሊዝኛው the understanding spirit ይለዋል። The spirit of understanding ይለዋል። ይሄ ማስተዋል ወይም understand ማድረግ ምን መሆን ነው? መረዳት ነው፣ መገንዘብ ነው። በሌላ ቋንቋ ማወቅ ነው። በአንደኛ ቆሮንቶስ ምዕራፍ 2 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ላይ ቁጥር 11 እና 12 በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዳው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነውን መንፈስ እንጂ የዓለምን መንፈስ አልተቀበልንም ይላል። መንፈሳዊ ነገር ከመንፈሳዊ ጋር እያስተያየን መንፈስ በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም ይላል። እንዲያው የተሰጠን ምን አለ? መንፈስ አለ። ለምን? እግዚአብሔርን ምን እንድናደርገው? እንድንረዳው። ይሄን ስናገር አንድ ነገር ማውራት ፈለግ። ትዝ ይላችኋል። እነዚህ ከምድረ በዳ እስራኤሎች በጉዞ ላይ እያሉ እግዚአብሔር 12 የነገድ መሪዎችን መርጦ እንዲሰልሉ ላካቸው አይደል? 12 ሰዎች የት ገቡ? ከነዓን ገቡ። ሰልለው ምን አሉ? ተመልሰው መጡ እና ትልቅ በጣም ግዙፍ የሆነ ወይን ይዘው የምድሪቱ ፍሬ ተሸክሞ ምን አሉ? ይዘው መጡና ሪፖርት አቀረቡ። የሰለልናት ምድር ወተትና ማር የምታፈራ ናት፣ ይኸው ፍሬው አሉ። በጣም የምትገርም ምንድን ናት? እግዚአብሔር እንዳለው ወተትና ማር የምታፈስ ናት፣ የምታስገርም ምድር ናት አሉ። ግን አሉ 10ሩ ሰዎች እዛ ውስጥ ያሉ ሰዎች ግን giant ናቸው፣ ጭራቆች ናቸው፣ ወይ በጣም የሚያስፈሩ ሰዎች ናቸው። እኛ በእነሱ ፊት ምንድን ነን? እንዳንበጣ ነንና ከረገጡን እንጨፈለቃለን ብለው ደግሞ ሌላ ገጽ ከፈቱ። Means ምናቸው ነው? እውቀታቸው ነው። አያችሁ፣ መረዳታቸው ነው፣ እይታቸው ነው። እነሱ ውስጥ ያለው መንፈስ ይሄንን የገለጠው። ግን ሁለቱ ሰዎች ግን እነዚህ 12 ሆነው ሄደዋል። 10ሩ ነው ይሄን ሪፖርት የተናገሩት። ሁለቱ ሰዎች ግን ካሌብና ኢያሱ ምን አሉ? No no፣ እነዚህ ሰዎች እንዲያው እንዳንበጣ ይሆኑልናል። እግዚአብሔር ከወደደንና ይሄንን ከተማ ከሰጠን እንወርሳለን። ኑ እንውጣና ምንና እንውረሳለን። ምንድን ነው ልዩነታቸው? የመንፈስ ጉዳይ ነው። አያችሁ፣ እነዚህ ሰዎች የማስተዋል መንፈስ ተሰጥቷቸዋል። አያችሁ፣ በእግዚአብሔር መንፈስ ውስጥ ናቸው። ምንድን ነው የሚለው እግዚአብሔር እኮ ይላል እኮ እግዚአብሔርን ቃል የተለየ መንፈስ ነበረባቸው ይላል እኮ አይደለ? ልዩ መንፈስ በእነሱ ላይ ወርዶ ነበር ይላል። ዛሬ በምድሪቱ ካሉ ሕዝቦች መካከል እግዚአብሔር የሚለየን ካፈሰሰብን መንፈስ የተነሳ ነው። ስለዚህ ቋንቋችን ሊደባለቅ ይችላል። አይድነቀን። በላያችን ላይ ያለው ሰባቱ መናፍስት ነው እያጠናን ያለ ነው። Even በመንፈሳዊ ቤት ውስጥ እንኳን የለም። የእግዚአብሔር ስም በተጠራው ሕዝብ መካከል እንኳን ዛሬ ልዩነት ሊፈጠር ይችላል። ምክንያቱም በእስራኤል ሕዝብ ዘንድ ምን ተፈጥሯል? ልዩነት ተፈጥሯል። እንዳንበጣ ነን ይላል አንደኛው፣ ሌላው ደግሞ no, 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 no፣ እንዲያው ምን ይሆኑልናል? እንደ እንጀራ ይሆኑልናል ነው። ስለዚህ ምን ያህል ልዩነት እንዳለው ይታያል። ስለዚህ እነዛ በእግዚአብሔር የታመኑት ልዩ መንፈስ የነበራቸው ሰዎች ምድሪቷን ወረሱ። እነዚህ ግን እንዳንበጣ ተጨፈለቁ፣ አልገቡም ማለት ነው። ስለዚህ ዛሬ እግዚአብሔር በእኔና በእናንተ ላይ ያስቀመጠው ሰባቱ ፍጹም መናፍስትን ነው። ስለ ፍጹምነት እያወራን ነው። አያችሁ፣ ይሄ ሰባተኛው ወይ ደግሞ ሰባቱ መናፍስት ከሌላው ዓለም መንፈስ ፈጽሞ ምን የሆነ ነው? የተለየ እንደሆነ እንድንገነዘብ ነው። ቀጥሎ የምክር መንፈስ ነው። ይሄ የምክር መንፈስ ደግሞ ምን ይላል? እስቲ አንድ ቦታ ላንብብላችሁ። መዝሙር 33፣ መዝሙር 33 ቁጥር 10 እና 11 ላይ እንዲህ ይላል። ምክር ምንድን ነው? እዚህ ጋር ያስቀምጣል። ምን ይላል? እግዚአብሔር የአሕዛብን ምክር ያጠፋል፣ የአሕዛብንም ሐሳብ ይመልሳል ይላል። የእግዚአብሔር ምክር ግን ለዘላለም ይኖራል፣ የልቡ ሐሳብ ለልጅ ልጅ ነው ይላል። እንግዲህ ዛሬ እዚህ ስፍራ ላይ እየመከርን ነው አይደል? እየተመካከርን እኮ። እኔ ደግሞ ከተናገርኩ በኋላ እያንዳንዱ ሰው በዚህ መናገር ይችላል አይደል? እና ምክር ነው። የማን ምክር ነው የምንመክረው? የእግዚአብሔር ምክር ነው። በእግዚአብሔር ምክር የአሕዛብ ምክር ምን ይሆናል? ይመለሳል፣ ብሎክ ይደረጋል። የአሕዛብ ምክር ምንድን ነው ካላችሁ የሰው ሐሳብ እንደሚባለው የሰይጣን ሐሳብ፣ የማይረባ ከንቱ ሐሳብ በእግዚአብሔር ምክር ምን ይሆናል? መንገድ ይታጠፍበታል፣ ይዘጋበታል። ምንድን ነው ያለው? እግዚአብሔር የአሕዛብን ምክር ምን ያደርጋል? ያጠፋል። በምኑ? ምክር በምንድን ነው የሚጠፋው? በምክር ነው የሚጠፋው። ስለዚህ ምክር ምንድን ነው ስንባል ሐሳብ ነው። ስለዚህ አንዱ መንፈስ የእግዚአብሔርን ምክር ይዞ የወረደ ነው። ከሰባቱ መናፍስት አንዱ ምንድን ነው እሱ? የእግዚአብሔርን ምክር፣ የእግዚአብሔርን ትምህርት። ሃሌሉያ! ይህን ምክር ይዞ ነው የወረደው። በዚህ ምክር ሐሳባችን ምን ይሆናል? ይጸናል፣ ይጸናል፣ ይጸናል። ሐሳብ በምክር ምን ትሆናለች? ትጸናለች። የክርስቶስ አእምሮ፣ የክርስቶስ ልቦና የእግዚአብሔርን ምክር ይዟል። ስለዚህ የክብር ተስፋ ያለው ክርስቶስ በየት ነው? በእናንተ ዘንድ፣ በእኛ ዘንድ ነው። ክርስቶስ መጥቷል እንላለን። አዎ ከማለትም እየኖርንበት ነው። ስለዚህ የእግዚአብሔር ምክር በእኛ ዘንድ አለ። በእግዚአብሔር ምክር ሰልፍ እናደርጋለን። ስለዚህ የጠላት ሐሳብ ሁልጊዜ ምን ይሆናል? ይሻራል። ቀጥሎ የምናየው ቆይ አንድ ሐሳብ ብቻ ልናገር። ራእይ 3:18 ያለውን ሐሳብ በምክር ጉዳይ ላይ እችን ሳልናገር ወደ ሌላ ባላልፍ መልካም ነው። ራእይ ምዕራፍ 3 ቁጥር 18 ላይ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን ኀፍረት እንዳይገለጥ ነጭ ልብስም እንድታይም ዓይኖችን የምትኳለው ኩል ከእኔ ትገዛ ዘንድ እመክርሃለሁ ይላል። ለማን ነው ይሄ ምክር የወረደው? ለማን ነው? ለመጨረሻይቱ ሎዶቅያ የተለቀቀ ምክር ነው። አያችሁ፣ ሎዶቅያ ምን አይነት ነበረች? ሎዶቅያ ምን አይነት ቤተክርስቲያን ናት? በራድ ወይም ትኩስ እንዳይደለ ምንህን አውቃለሁ? ስራህን አውቀዋለሁ። እንዲሁ ለብ ስላልክ በራድ ወይም ትኩስ ስላልሆንክ ከአፌ ምን ላደርግ ነው? ልተፋ ነው። እና የምትለው ነገር አለ ደግሞ ምንድን ነኝ ትላለህ? ሀብታም ነኝና ባለጠጋ ሆኛለሁ፣ አንድን ስንኳ አያስፈልገኝም የምትል ስለሆነ ጎስቋላና ምስኪን፣ ድሃ፣ እውር፣ የተራቆት መሆንህን ስለማታውቅ በጣም ክፋቱ ምኑ ነው? አለማወቁ። ይሄ ምን አይነት ህዝብ ነው? ምክርን ያጣ ህዝብ ነው። ምክር የሌለው ህዝብ ነው። ስለዚህ ክርስቶስ ይችን ቤተክርስቲያን ይመክራታል። የለሽም፣ ባዶ ነሽ፣ እውር ነሽ፣ የተራቆትሽ ነሽ፣ ራቁትሽን ነሽ ያለሽው፣ ወዴት እንደምትሄጂ አታቂም። ስለዚህ ከእኔ ትገዛ ዘንድ ምን አደርግሃለሁ? እመክራለሁ ይላል። እና የዛሬቱ ቤተክርስቲያን እየተጠራች ነው እንድትመከር፣ የእግዚአብሔርን ሐሳብ ትገዛ ዘንድ እግዚአብሔር እየመከረ ነው ያለው። እግዚአብሔር ይመስገን። ሌላ የኃይል መንፈስ ነው። የኃይል መንፈስ፣ የእግዚአብሔር መንፈስ የጥበብ እና የማስተዋል መንፈስ እና የምክር መንፈስ እና የኃይል መንፈስ። ኃይል ምንድን ነው ካልን ኃይል ስልጣን ነው። ኃይል ስልጣን ነው። ለተቀበሉት ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆቹ የሆኑ ዘንድ ምን ይሰጣቸዋል? ስልጣን ይሰጣቸዋል ይላል። አያችሁ፣ እነሆ እባቡና ጊንጡ ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ። እንዴ በጠላት ኃይል ሁሉ ላይ ምን ሰጥቻቸዋለሁ? Okay፣ እንግዲህ ኃይልና ምን ስልጣንን ምን ተወዳድሮ ነው የምናየው። ስለዚህ በዚህ ሁሉ ላይ አሸናፊ እንድትሆኑ ምን ሰጠኋችሁ? ስልጣን። ምን ሰጥቻችኋለሁ? በግልባጩ ኃይል ነው። ስልጣን ማለት ኃይል ማለት ነው። በነገራችን ስልጣን ያለ ኃይል ይሰራል አይሰራም? እዛ ሮሜ ምዕራፍ 13 ቁጥር 1 ላይ ነፍስ ሁሉ በበላይ ላሉት ባለስልጣኖች ምን ትበል? ትገዛ ይላል። አይገርም? ነፍስ ሁሉ በበላይ ላሉት ባለስልጣናት ምን ትሁን? ትገዛ። ለምን? ስልጣን ከእግዚአብሔር ካልተሰጠ በስተቀር ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛ። ከእግዚአብሔር ካልተገኘ በቀር ስልጣን የለም። ያሉትን ባለስልጣኖች በእግዚአብሔር የተሾሙ means የተቀቡ ናቸው። ስለዚህ ባለስልጣን የሚቃወም የእግዚአብሔርን ስርዓት ይቃወማል፣ የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ ይላል። ስለዚህ ለዚህ ነው በምድር ላይ ያሉት መሪዎች እና ባለስልጣናት በህዝብ ላይ የሚሰለጥኑት። ህዝብ ምንም ማድረግ የሚያቅተው ለባለስልጣናት እግዚአብሔር ምን ስለሰጠ ነው? ስልጣን፣ ቅባትን፣ ኃይልን ሰጥቷል። በቃ ትገዛለህ፣ ወደህ ሳትሆን የግድ አመፀኛ ይሁን ደግም ይሁን እሱ ከቀባው እሱ ከሾመው ትገዛለህ። በጣም ግን ይሄ ስለ ውጭው ዓለም ነው ያወራሁት። ስለኛ ህይወት ግን እንመልከት። በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋለሁ። ስለዚህ አንዱ መንፈስ ከሰባቱ የስልጣን መንፈስ፣ የኃይል መንፈስ ነው። ምንም ነገር አያሸንፍህም። ምንም ነገር በዚህ ዓለም ያለው የትኛውም ኃይል የእግዚአብሔርን ልጅ መቋቋም አይችልም። ሰባቱ መናፍስትን ስንመለከት ፍጹም ነው አይደል? ፍጽምና በኃይል ደረጃ ነው። ይሄ መንፈስ የትኛውም ኃይል ሊገዳደረው አይችልም። እንዴት አወቅ? እንዴት ትናገራለህ የሚለኝ ሰው ካለ እኔ በህይወቴ እየተለማመድኩ ነው። ጥቂት በጥቂት እግዚአብሔር እያሳየኝ፣ ነገ ደግሞ በፍጥረት ዓለሙ ላይ ሁሉ ተገልጦ እናየዋለን። ምንም ችግር የለው። ጊዜ ነው። እግዚአብሔር የቀጠረበት ሰዓት አለ። ጥሩ፣ ወደፊት ልሂድ አይደል? ኢየሱስ በዚህ ኃይል ነው ምን ያደረገው? ያገለገለው። ሐዋርያቶች ስለ ክርስቶስ ሲመሰክሩ እስቲ እሱ ሳላነብ ባላልፍ ጥሩ ነው። 38 ሐዋርያት ሥራ ምዕራፍ 10 ቁጥር 38 ላይ ምን ይላል? እግዚአብሔር የናዝሬቱ ኢየሱስን በመንፈስ ቅዱስ በኃይል ቀባው፣ እርሱ መልካም እያደረገ ለዲያብሎስ የተገዙት ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና ብሎ ይናገራል። ስለዚህ ኢየሱስን ነው እሺ፣ በመንፈስ ቅዱስ በኃይል የቀባው ማንን ነው? ክርስቶስን አይደለም፣ ኢየሱስን ነው የቀባው። ቅባቱ ማን ነውና? ክርስቶስ ነውና። አጋንንትን ያወጣ ነበር። አጋንንትን በእግዚአብሔር ጣት የማወጣ ከሆነ የእግዚአብሔር መንግስት የት ደርሳለች አለ? ወደ እናንተ ቀርባለች። ስለዚህ ይሄ ኃይል የእግዚአብሔር መንግስት አቅምና ጉልበት ነው ማለት ነው። የእግዚአብሔር ስም ብሩክ ይሁን። እሺ ልሂድ ወደፊት፣ ምክንያቱም አንዱ ብቻ አንድ ፕሮግራም ይይዝብኛል፣ ግን ነካ ነካ አድርጌ ለማለፍ ነው። ሌላው የእውቀት መንፈስ ነው። የእውቀት መንፈስ፣ የእውቀት መንፈስ ሆሴ ምዕራፍ 4 ላይ ስለ እውቀት የሚያወራው ነገር አለ። ድሮ ድሮ ብዙ ጊዜ ሰማው ነበር። አሁን አሁን ይሄ ቃል ብዙ ሲነገር አልሰማም እና እኔ ላውራ ውስጥ ዛሬ ልናገር። ምንድን ነው የሚለው መሰላችሁ? ሆሴ ምዕራፍ 4 ቁጥር 1 እናንተ የእስራኤል ልጆች ሆይ እውነትና ምሕረት እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድሪቱ ላይ ከሚኖሩ ጋር ክርክር አለውና የእግዚአብሔርን ቃል ምን አድርጉ ይላል? ስሙ ይላል። ምን የለም በምድር ላይ? እውነት፣ ምሕረት። ለምን? እግዚአብሔርን ማወቅ በምድር ላይ ስለሌለ። እግዚአብሔርን ማወቅ ነው ያለው። እግዚአብሔርን ለማወቅ የሚፈልግ ትውልድ የለም ነው። ስለዚህ እግዚአብሔር በምድሩ ካሉት ጋር ምን አለው? ክርክር አለው ይላል። ቁጥር 6ስ ምን አለ? እዚሁ ላይ ምንድን ነው የሚለው መሰላችሁ? ቁጥር 6 ደግሞ ይሄ ነው የሚነገረው ድሮ ያልኩት፣ ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። አንተም እውቀትን ጠልተሃልና እኔ ካህን እንዳትሆነኝ እጠላሃለሁ። የአምላክህን ሕግ ረስተሃልና እኔ ደግሞ ልጆችህን እረሳለሁ ይላል። እና እዚህ ጋር ተግሳጽን ነው ለካህናቶች እግዚአብሔር እየለቀቀ ያለው በዘመኑ ለነበሩት። ዛሬም ይሄ ቃል ሲለቀቅ ይህንኑ ነው የሚያስተላልፈው። ሕዝቤ የማ ሕዝብ? እግዚአብሔር ሕዝቤ ብሎ የሚጠራው አማኙን ነው አይደል? ያመነውን ነው። አሁን ሕዝቡ ሊሆን የተጠራው ነው። ይሄ ሕዝብ ምን እየተባለ ነው? እውቀት ከማጣቱ የተነሳ ምን ሆኗል? ጠፍቷል። ምንድን ነው ጠፍቷል ማለት? ብዙ ጊዜ ሰዎች ወደ ሲኦል፣ ወደ ገደል ወይ ደግሞ ድራሽ አባቱ የሰው ያ ሰውዬ የለም ጥፍት ሲል እንደሱ አይነት መጥፋት ይመስለዋል። No, no, no። ከእግዚአብሔር ሕልውና ምን መሆን አለመገኘት ነው። እግዚአብሔርን ከማወቅ ህይወት ምን መሆን መለየት ነው። ስለዚህ አንተ እውቀቴን ጠልተሃልና እኔም ደግሞ ምን አደርግሃለሁ ነው የሚለው። ስለዚህ እውቀት የእግዚአብሔር እውቀት ራሱ እግዚአብሔር ነው። አያችሁ፣ የእግዚአብሔር እውቀት ራሱ እግዚአብሔር ነው። በዘጸአት ምዕራፍ 19 ላይ የሚለው ነገር አለ። መጽሐፍ ምዕራፍ 19 ምን ይላል መሰላችሁ? 5 እና 6 ላይ አሁንም ቃሌን በእውነት ብትሰሙ ኪዳኔንም ብትጠብቁ ምድር ሁሉ የኔ ናትና አሕዛብን ሁሉ የተመረጠ ርስት ትሆኑልኛላችሁ። ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተ የካህናት መንግስት፣ የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይህ ነው ይላል። እና ምንድነው ግን ፍሬ ነገሩ? አሁንም ቃሌን በእውነት ብትሰሙ። ቃሉን በምን መስማት? በእውነት። እውነት ማን ነው? ስለዚህ የእግዚአብሔርን ቃል መስማት የሚቻለው በምንድን ነው? በክርስቶስ ነው። ዝም ብሎ የእግዚአብሔር ቃል አይሰማም፣ ዝም ብሎም አይነገርም። ክርስቶስ ነው መስማት ያለበት፣ በአንተ፣ በአንቺ፣ በእኔ። የሚናገረውም እሱ። አዎ፣ ልጆች ለልጆች ነው የሚናገሩ እንጂ ሌላው ሰው ምን ማድረግ አይችልም። በእውነት መስማት አይችልም። በሐሰት ሊሰማው ይችላል። አያችሁ፣ በሐሰት የሰማውን እንደገና በምን ይገለብጠዋል? በሐሰት ይመልሰዋል። ለዚህ ነው አዳም ሔዋን ምን የሆኑት በገነት የተሸወዱት። እግዚአብሔርን በእውነት መስማት አልቻለም። አይደለ እንዴ? በገነት መካከል የተተከለው ዛፍ ነበር አለ፣ መልካም ዛፍ፣ እንደገናስ ክፉና ደግ የሚያስታውቀው ዛፍ። የሕይወትን ዛፍ ትበላለህ፣ መልካምና ክፉን የሚያስታውቀውን ዛፍ አትብላ። ይሄ ቃል በእውነት እግዚአብሔር ምን አላለም? አልተሰማም። ቢሰማ ኖሮ ትእዛዙ ተፈጻሚነት ያገኝ ነበር። አይደል እንዴ? በምንድን ነው የተሰማው? በነፍስ ነው የተሰማው። አያችሁ፣ በምድራዊ ማንነት ነው ምን የሆነው? የሰማዩ የምድር ምድር ሊሰማው ይችላል እንዴ? በፍጹም አይችልም። የምድሩን ነው ምድር የሚሰማው። የሰማዩ የሚሰማው ማንን ነው? ሰማይን ነው። በቃ ለዚህ ነው ብዙ ጊዜ ይባላል፣ እስቲ በመንፈስ ሁኑ፣ በመንፈስ ሁኑ፣ የእግዚአብሔር ቃል ልናገር ነው ይባላል። ምን ማለት ነው? የእግዚአብሔር ቃል የሚነገረው በምንድን ነው? በመንፈስ ነው። ሰሚውም ምን መሆን አለበት? መሆን አለበት ቢሆንልን ማለት ነው። ግን ሳይሆን እየቀረ ችግር እየተፈጠረ ነው። Okay፣ የእግዚአብሔር መንፈስ በጉባኤው ላይ ቢለቀቅ ሰሚው ግን በነፍስ ከሰማው ምንድን ነው የሚሆነው? ይስታል። አዳም እንደወደቀ አዳም እንደሞተ ይሞታል። ምክንያቱም ሲሰማው በነፍስ እውቀት በነፍስ መረዳት ምን ያደርገዋል? ይተረጉመዋል። ስለዚህ በነፍስ ሳይሆን በመንፈስ ስለምንሰሙ ተባረኩ። ለዚህ ነው በነፃነት የምናገረው። ሌላው እግዚአብሔርን በመፍራት ደስታውን ያያል። ስለዚህ የእግዚአብሔርን የመፍራት መንፈስ ምን ያልበታል? ያርፍበታል ነው የተባለው። እግዚአብሔርን የመፍራት መንፈስ፣ ይሄን መጀመሪያ ስንጀምር ምን ብለነዋል? ስለ ጥበብ ስናገር እግዚአብሔርን መፍራት ምንድን ነው አለ? የጥበብ ሁሉ መጀመሪያ ነው። እግዚአብሔርን ምን መሆን? መፍራት። ይህ መፍራት የሚለውን ሐሳብ እንዴት ነው የምናየው? እግዚአብሔርን እንዴት ነው የምንፈራው? ፍርሃት የሚባለው ነገር በ Hebrew ይሁን በግሪክ ከሁለት አንዱ ነው። ግን ይቅርታ ይህንን ባለ እንትን ባለ ማለቴ በሌላ ቋንቋ ልበለው፣ በአጠቃላይ ምን ይባላል መሰል? Phobia ይባላል። ፎቦስ ይባላል። ፎቦስ ይሄ ሲተረጎም ምንድን ነው? የክፋት ወይም የአደጋ፣ የስጋት፣ የጭንቀት፣ የፍርሃት ወይም የመረበሽ ስሜት ማለት ነው። እንደዚህ አይነት ስሜት የሚያስከትል ይሄ ፍርሃት የሚለው ነገር። እሺ፣ እግዚአብሔርን እንደዚህ ነው ወይ የምንፈራው ማለት ነው። ፎቦስ አይደለም። እግዚአብሔርን ይለው እግዚአብሔርን መፍራት የሚለው ነገር እንደዚህ አይነት መንፈስ አይደለም። ይሄ መንፈስ አንድ ቦታ ተጠቅሷል። እግዚአብሔር የፍርሃትን መንፈስ አልሰጠንም፣ የፍቅርና የኃይል ራስን የመግዛት መንፈስ እንጂ ተብሏል። እዛ ጋር የፍርሃት መንፈስ አልሰጠንም የተባለበት ቦታ ፎቦስ ተብሎ ነው የተነገረው። ፎቦስ ማለት ምን ማለት ነው? እደግምላችኋለሁ።
ፎቦስ ማለት የክፋት ወይም የአደጋ፣ የስጋት፣ የጭንቀት፣ የፍርሃት ወይም የመረበሽን ስሜት የሚያስከትል እንደዚህ አይነት ፍርሃት ማለት ነው። ልክ ሲነገር ጭንቀት፣ ፍርሃት፣ ስጋት፣ አንድ ነገር እንደሚሆን፣ የሆነ ነገር እንደሚሆን በቃ መገመት የለም፣ ፎቢያ ነው የተባለው። አንድ ጊዜ ፎቢያ እያለ ያስቸግረን ነበር ካሳ። የፎቢያ መንፈስ ነው። እኔ እዚህ ቆሜ ያለ
ወንድሞቻችን
አሮጌው አላለቀም ገና ነህ ሲባል የፎቢያ መንፈስ ይመጣበታል። Church ሲማር የነበረው ነገር ይመጣበታል።
አይጨርሰውም።
ግን አይደለም። የእግዚአብሔር መንፈስ ግን ምን አይነት መንፈስ ነው? የፍቅር፣ የኃይል፣ ራስን ምን የሚያደርግ። ስለዚህ እግዚአብሔርን መፍራት የሚለው ሐሳብ የተወደደ ሐሳብ ነው። የተወደደ ሐሳብ ነው። የተወደደ ሐሳብ ነው። እግዚአብሔርን አለመፍራት ክፉ ነገር ነው። እነዚህ የእስራኤል ሕዝቦች እግዚአብሔርን ባለመፍራት ለእግዚአብሔር የሚሰውት መስዋዕት ነበረ። ታስታውሳላችሁ? አይነ ሸውራራ ጠንጋራ አንካሳውን እየመረጡ ከበጎቻቸው ለእግዚአብሔር ይሰው ነበር። ምን ማለት ነው? እግዚአብሔርን ምን አረጉት? ናቁት እንጂ እግዚአብሔርን መናቅ ነው። ለእግዚአብሔር የሚኖሩት ኑሮ በንቀት ሆነ። ስለዚህ እግዚአብሔርን ፍሩ ተባሉ። እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ ተብለው ማስጠንቀቂያ ተሰጣቸው። ምክንያቱም እግዚአብሔርን መፍራት የህይወት ምንጭ ነው። የሚገርም ነገር ይሄ የተቀደሰው የእግዚአብሔር ፍርሃት ምንን ያመነጫል? ህይወትን ያመነጫል ከውስጣችን። የተቀደሰ የእግዚአብሔር ፍርሃት በእኛ ላይ በሚሆንበት ጊዜ ውስጣችን ህይወት ያመነጫል። የሆነ ስሜት፣ እኔ እንደዛ አይነት ስሜት ብዙ ጊዜ አይቻልም። ልክ እግዚአብሔርን በቃ የሚያስፈራ ነገር ይመጣል። የሆነ በቃ የለም፣ ይሄ ድንግጥና ጭንቀት አይደለም። በቃ ደስ የሚል የእግዚአብሔር ፍርሃት በቃ ይይዘናል። ፍቅር አለበት። እግዚአብሔርን ያከብራል። እግዚአብሔርን ይወዳል። እግዚአብሔርን ይፈልጋል፣ ግን በአክብሮት። የዛኔ ታውቃላችሁ የእግዚአብሔር ሕይወት ከውስጣችን ወደ ውጭ ምን ይላል? ይመነጫል። ይህ የተቀደሰ spirit ዛሬ ብዙ ቦታ ጠፍቷል። እግዚአብሔር ይመስገን። ይህንን መንፈስ አልነሳንም እግዚአብሔር። እና ምን እያልኩ ነው? ሰባቱ መናፍስት አንዱ እግዚአብሔርን የመፍራት መንፈስ ነው ማለት ነው። ይሄ የተቀደሰ መንፈስ ነው። ከዛ የመጨረሻው ሐሳብ ምንድን ነው መሰላችሁ? የፍርድ መንፈስ ያርፍበታል። ፍርድ ነው የመጨረሻው። የሰባቱ መናፍስት መጨረሻ ምንድን ነው? ፍርድ ነው። ኢሳይያስ እስቲ እንዴት ነው ያለው? ላስታውሳችሁ መልሼ መጨረሻ ላይ ስለደረስኩ ምን ይላል? ቁጥር 3 እግዚአብሔርን በመፍራት ደስታውን ያያል፣ ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም። ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆች በቅንነት ይበይናል። በአፉ በትር ምድርን ይመታል፣ በከንፈሩ እስትንፋስ ክፉዎችን ይገላል ይላል። አይ እግዚአብሔር ፍርድ ታዩታላችሁ። እዚህ ጋር ሚስጥር ነው። በእርግጥ ይሄ ጊዜ የለኝም አሁን ለመናገር፣ ግን የሚደንቅ ፍርድ ነው የምታዩት። ዓይኑ እንደምታይ አይፈርድም። ለምሳሌ አንዱን ላስታውስ፣ ያየው እና የፈረደው አንድ ሴትዮዋ አመንዝራለች ተብላ አንገቷን እንዲያንቀው ኢየሱስ እግር አመጡና ደፏት። ይቺ ሴትዮ ስታመነዝር ተገኝታለች። የሙሴ ሕግ በድንጋይ ተወግራ ትሙት ይላል። አንተስ ምን ትላለህ ነው ያሉት። ምንድን ነው? ውሸት አይደለም። በብዙ ምስክሮች ፊት ነው ሴትዮዋ ምን ያደረገችው ያመነዘረችው። ምስክሮች አሉ። ምንም ማምለጫ የለትም። አርጋለች አርጋለች። በቃ ይሄ በአይን እይታ የታየ ነው።
በዚህ ፍረድ ይባላል። አይኑ እንደምታይ ምን አላለም? አልፈረደም። ለድሆች ነው የሚለው። ይህ ነው ለድሆች። የምን ድሃ? የምን የገንዘብ ድሃ? No, no, no። የባህሪ ድሃ፣ የጽድቅ ድሃ፣ የቅድስና ድሃ፣ ከማመንዘር ነፃ የመውጣት ድህነት። ይሄ መንፈስ የላትም። ስለዚህ ለዚህ ሴትዮ እንዴት ብሎ ይፍረድላት? አያችሁት የእግዚአብሔር ፍርድ። ሰዎች ግን ክፉ ፍርድ እየፈረዱ ነው። በቤተ ክርስቲያን ውስጥ ቆመው፣ ፑልፒት ላይ ቆመው ክፉ ፍርድ እያስተላለፉ ነው ያሉት በሰው ላይ። እመን ባታምን ገሃነም ጥርግ ብለህ ትገባለህ ይላል። እሱ በራሱ ጥረት አምኖ ከገሃነም የዳነ ይመስል ትዕቢቱ ሰማይ ይነካል። ከሰው ሁሉ የተለየ ነው። በቃ እሱ ስላመነ ምን ሆኗል? ሌላውስ እሱን እግዚአብሔር እሱ ከጫት ተራ ወይ ደግሞ ከዚህ ከመጠጥ ወይ ከሰካ ወይ ከእብድነት ከውሸታምነት ከጨለማው ዓለም በመንፈሱ ኃይል ነጥቆ አወጣው አይደለ? እንደ እያንዳንዳችን ተነጥቀን የወጣ ነው በሱ ነው። ነጥቆ ተነጥቆ ዳነ። በእግዚአብሔር አሰራር ዳነ አይደለ? ይሄንን ይመሰክራል እኮ ፑልፒት ላይ። ግን በራሱ የዳነ መስሎ ባላመነው ላይ ምን ይፈርዳል? አይኑ እንደምታይ አይፈርድም። ዞር በል። እግዚአብሔር አይኑ እንደምታይ አይፈርድም። ለድሆች wow፣ ይሄ ድንቅ ነገር ነው። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድር የዋሆችስ በቅንነት ይበይናል ይላል። አይገርምም? ምንድን ነው ለድሆች በጽድቅ መፍረዱ? ጽድቅ ምን ማለት ነው? ቀጥ ያለ ትክክል ማለት ነው። እሺ አሁን እናውራ። አሁን እንግዲህ እኛ ምን አይደለ? ግን ስናምን ምን ተሰጥቶን ነው? No፣ እምነት ተሰጥቶን ነው። ምን ያልነው ያመን ነው አይደል? ለምነው ነው የሰጠን? ጌታ አድነኝ አድነኝ ብለነው ነው አይደለም። እኔ በነገራችሁ ላይ ጫት እየቃምኩ ነው የዳንኩት። ሳልፈልገው ነው የፈለገኝ። ማናችንም ይኸው ነው መሰረቱ መዳኛችን። Okay፣ እኔን እንደዚህ መርጦ ምን ካረገኝ እያንዳንዳችንን እንዲህ ካዳነ፣ ቆይ ሌሎቹንስ ይተዋቸዋል? እንደዚህ ከሆነ ይኸውላችሁ፣ እንደዚህ ከሆነ እግዚአብሔር ጻድቅ አይደለም። እዚህ ጋርም የተጻፈው ቃል ውሸት ነው። በጽድቅ ምን ያደርጋል? ይፈርዳል ነው የተባለው። ለእኔ በዚህ ትክክለኛ መልክ ምን ካረገ ከፈረደ፣ ለምንድን ነው በሌላው የማይፈርደው? በእኛ ውስጥ ያለው የፍርድ መንፈስ እንደዚህ የሚበይን መንፈስ ነው። እያየ ምን አይልም፣ አይፈርድም። ማንም ኃጢአት አድርጎ ብናይ ምን አንልም፣ አንፈርድም። አይናችን እንደምታይ ምን አትልም፣ አንፈርድም። ለድሆች ግን በጽድቅ እንፈርዳለን። ይሄ ዛሬ የባረከኝ ቃል፣ ይሄ ቃል በጣም እያስገረመኝ ያለው ቃል በጽድቅ ይፈርዳል፣ ለምድር የዋሆች ደግሞ በቅንነት ይፈርዳል። ስለዚህ ምንድን ነው እያልክ ያለኸው የሚለኝ ሰው ካለ ዓለም ሁሉ በእግዚአብሔር ፍርድ ነፃ ይወጣል እያልኩ ነው። ምክንያቱስ አይኑ እንደምታይ አይበይንም። በቃ እንዴ ጥርስ ያወለቀ ጥርሱ ይውለቅ አይልም እግዚአብሔር። ተግባባን። ሕገ ምንድነው? የሙሴን ሕግ አይደለም ያመጣው፣ የክርስቶስን ሕግ ነው ያመጣው። አያችሁ፣ እዚህ ጋር ሰባቱ ፍጹም የሆነው seven spirit የሆነው የእግዚአብሔር መንፈስ ፍጹም ነው፣ እንከን የለበትም። የእግዚአብሔር አፈራረድ ነው የሚፈርደው። ስለዚህ ነው ምድርን ሁሉ ምን የሚያደርገው የሰባቱ መናፍስት ምድርን ሁሉ ነፃ የሚያወጣው፣ የምድር ሁሉ በረከት የሚሆነው ይሄ የክርስቶስ መንፈስ ነው። አስቀድሜ ስጀምር እንዳልኳችሁ በክርስቶስ ላይ የተገለጠ ሰባት መናፍስት ነው። በዚህ መናፍስት የእግዚአብሔር ልጆች ሲሞሉ፣ ፍጹም ሲሆኑ፣ ሲጠቃለሉ ምድርን ምን ያደርጋሉ? በቅንነት ፈርደው ነፃ ያወጣሉ። የእግዚአብሔር ስም የተባረከ ይሁን። ተባረኩ።